ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድሜያችን ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ይሁንለት። ፕሮግራማችን በኢየሱስ ጀምረናል። ዘማች ዳንኤል ካዋሳ ነኝ። እንድትከታተሉ ጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቀህ ጤንነትና ሰላም ሰጥተህ ንጹሕ ሕሊና ንጹሕ አእምሮ ሰጥተህ በፊትህ እንድንገኝ ስምህ ሲጠራ ለመስማት ሆነ እንድንጠራ እድል ስለሰጠህን ንጹሕ አየር እየተነፈስ ጌታ ሆይ ለዚች ደቂቃ ለዚች ሰዓት ስላደረስከን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት ንጹሕ አየር መተንፈስ ያቃታቸው እግዚአብሔር በችግርና በመከራ ውስጥ ናቸው፣ እንድትጎበኛቸው ጸልየናል። እግዚአብሔር ሆይ እኛ ግን ጤንነትና ሰላም ሰጥተን ንጹሕ አየር እየተነፈሰን ለዚች ደቂቃ የደረሰን እግዚአብሔር ሆይ ክብር እንሰጥሃለን። ውዳሴ ስግደት ላንተ ይሁን። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ለእናት ለአባት ለወንድም ለእህት ለባል ለሚስት ያልተናገሩ እርስ በእርስ ያልተለዋወጡ ችግሮቻቸው በዚች ምሽት እግዚአብሔር እንድትጎበኛቸው በኢየሱስ ስም ጸልየናል። የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በተለያየ እንቆቅልሽ ውስጥ ያሉ በዚች ምሽት እንድትጎበኛቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። አየሩን ሰዓቱን እግዚአብሔር ሆይ ቅዱሱ መንፈስ እንዲቆጣጠር ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ሰጥቶ፣ ይህንን ጊዜ ሰጥቶ፣ ይህንን ሰዓት ሰጥቶ በፊቱ እንድንገኝ የፈቀደን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ክብር፣ ውዳሴ፣ ስግደት ይሁንለት። በአንድ ዝማሬ ጌታን በአንድ ላይ እናመልካለን። ደስ እያለን፣ ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዮ እያየ፣ አስመሳዮ እያየ ኢየሱስ ያድናል። ዛሬ ያድናል። ሃሌሉያ! ክብር ይሁንለት። ዛሬ ጆሮ ያለው እንዲሰማ የእግዚአብሔርን ቃል ለየት በሆነው መንገድ ማንነታችን በእውነት የምንመረምርበት ጊዜ ነው። ወገንን ዛሬ እንዲሁ ዝም ብለን እየኖረን ነው ያለነውና ስለ መጨረሻ የምታስቡ ምን ያህል ሰዎች እንዳላችሁ ዛሬ አላቅም። ነገር ግን መጨረሻ መሆኑን እናውቃለን። ነገር ግን ወንድም ዛሬ ዝግጅት አድርገሃል። ዛሬ አዋጅ አለ። ዛሬ አዋጅ አለ። ክርስቶስን ያልተቀበልክ እንድትቀበል አሳስብሃለሁ። በተለያየ ሱስ ተጠምደ ያለ ዛሬ ቃሉን የምናየው ወገኖች ለእኔና ለእናንተ እግዚአብሔር ቃል የሚመጣ ማንነታችን እንድናይ ነው። አንድ ቃሉን ካነበብኩ በኋላ በዝማሬ ጌታን በእውነት እናመልካለን። ከዛ ቃሉን እናያለን። ትንቢተ ኢዩኤል ምዕራፍ 2፣ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 31 ላይ በኢየሱስ ክርስቶስም ጆሮ ያለው እንዲሰማ በእውነት በዚህ ሰዓት አነባለሁ። ጆሮ ያለው ይስማ፣ ኢየሱስ ያድናል። ስለዚህ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 31 ታላቅ ቀን የሚያስፈራ የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጠልቃለች፣ ጨረቃም ወደ ደም ትለወጣለች። የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል። ማ? እግዚአብሔርን ስም የሚጠራ። አዋጅ፣ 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 አዋጅ! ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ ምን እያለ ይገኛል? ስለ መጨረሻ ዘመን ኢየሱስ ክርስቶስ በሚመጣበት ጊዜ ያለውን ነገር ነው የሚያሳየን። ዛሬ ለእኔና ለእናንተ እግዚአብሔር ቃል በቸልተኝነት የምናስተናግድ ሳይሆን ቃሉን በእውነት ሰምተን በስራ ላይ እንድናውል ዛሬ አሳስባችኋለሁ። እግዚአብሔር በጸጋው ይርዳን። የእግዚአብሔር ቃል ታላቅና የሚያስፈራ የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጠልቃለች፣ ጨረቃ ወደ ደም ትለወጣለች። የእግዚአብሔርን ስም የሚጠራ ሁሉ እርሱ ይድናል። ዛሬ የእሱን ስም እየጠራ ትገኛለህ። በሄድክበት በማንኛውም ቦታ ስምን የሚጠራ እሱ ምን ያለ ይድናል። ዛሬ መዳን ትፈልጋለህ? ዛሬ አሳስብሃለሁ። መዳን በክርስቶስ ኢየሱስ ነው። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። በአንድ ዝማሬ ጌታን እናመልክ እስቲ። ሃሌሉያ፣ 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 ሃሌሉያ። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው። ሃሌሉያ።
ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና? በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋር መዘመሬ ለጌታ መዝሙር፣ ከዚህ በላይ ምን አለ ክብር? ምን አለ ክብር?
ያድናል።
ምን አለ ክብር?
አመልክ እዛ። ዓመታት እያስቆጠረ፣ ሳምንት እያስቆጠረ በኢየሱስ ክርስቶስ በዚች ምሽት እግዚአብሔር ማንነት የሚያሳስብህ ነገር ሊያስጥል ዛሬ እያሳሰበ ነው። ከዚህ ካለህበት ሀሳብ ወጥተህ እንድታመልክ አሳስብሃለሁ። ክብር ለጌታ ይሁን። እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ያድናል።
በእጁ ላይ ያለው ችግሬ ሰብስቦ
ዛሬ ምሽት
አነጋገረው። ለብዙ ዘመናት የተከተለኝ አሮጌው ታሪኬ ነው አዲስ ሆነልኝ።
ሁሉ
አዲስ ሆነ።
ሁሉ፣ ሁሉ
አዲስ ሆነ።
ሁሉ
አሮጌው አለፈ፣ አለፈ።
ያልፋል። ዛሬ ያስጨነቅን በእውነት ያሳሰበን በኢየሱስ ክርስቶስ በዚች ምሽት በእውነት አስብ፣ አምልክ። ሃሌሉያ። ስንጸልይ በእምነት በእውነት የሚያምን ቦታ እንድትይዝ ይጋብዛል። ዛሬ የናዝሬቱ ኢየሱስ እንደሚጎበኝ አትጠራጠር። በጭንቅ ውስጥ ያለ፣ በመከራ ውስጥ ያለ፣ በሐዘን ውስጥ ያለ፣ ግራ በመጋባት ውስጥ ያለ ዛሬ እንድትዘጋጅ አሳስብሃለሁ። እንቅልፍ አጥተህ በበሽታ የምትሰቃይ፣ በረሃብ ውስጥ ያለ፣ ስራ አጥተህ የምትጨነቅ፣ የምታስብ፣ በእውነት ግራ ተጋብተህ ቀን ሌሊት የምታነባ፣ የኔ ነገር ጌታ መቼ ነው የሚያይ የምትል ዛሬ ይሄ ምሽት ያንተ ነው። ኢየሱስ ያድናል። ይሄ ምሽት ያንቺ ነው። ሃሌሉያ። ዘይ
ከዚህ በላይ፣ ከዚህ በላይ ምን ልሁና?
ከዚህ ምን ልሁና?
ምን ልሁና? ምን ልሁና? ምን ልሁና?
ከዚህ በላይ፣
ከዚህ በላይ፣ ከዚህ በላይ
ምን ልሁና?
በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋራ መዘመሬ ለጌታ መዝሙር።
ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ፣ ግራ መጋባት እያለ ኢየሱስ ያድናል።
በጉባኤ ላይ በበር በቃል የኢየሱስ የደም ፈሶ
ዛሬ ተኛ፣ ንቃ። በእውነት ዛሬ ኢየሱስ ያድናል።
ሊነካኝ ጠላት ፈርቶ ይሸሸኛል።
ያድናል።
ኢየሱስ የደም ፈሶበት የለም ሊያየኝ አልቻለም። ሊነካኝ ጠላት ፈርቶ ይሸሸኛል። ደሙን
አምልክ ዛሬ። እስኪ መንቀሳቀስ የማትችል ተንቀሳቀስ። በእውነት መንፈስ አለ፣ ክብር አለ፣ ኃይል አለ በዚህ ሰዓት። በእውነት በዚህ ሰዓት አወዛወዝ። እጅ መንቀሳቀስ ያቃተ በኢየሱስ ክርስቶስ ዛሬ ትንቀሳቀሳለህ። መራመድ ያቃተ ትራመዳለህ። ግራ የተጋባ በእውነት ግራ መጋባትን ጌታ ያወጣል። የተስፋ ቃል ይሰጥሃል። የተስፋ ቃል የሰጠ እሱ የታመነ ነው። ሃሌሉያ! ኢየሱስ ያድናል። አምልክ ዛሬ። ሟርተኛ እያየ አምልክ። አትሻገርም እያለ ያለው እያየ አምልክ። ግራ እያጋባ ያለው ችግር ቢኖርም እሱም እያለ አምልክ። ያንቺ ነገር፣ ያንተ ነገር፣ የኔ ነገር ዛሬ ምሽት ያከትማል በኢየሱስ ስም። ሃሌሉያ! ያልፋል ዛሬ በኢየሱስ ስም። ይንከባለላል በኢየሱስ ስም። ዓመታት እያስቆጠረ፣ ወራት እያስቆጠረ በጌታ በኢየሱስ ክርስቶስ ስም ይንከባለላል። ሃሌሉያ! ሰላም፣ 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 ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥሎ ይህንን ጊዜ የሰጠን እግዚአብሔር አብ፣ እግዚአብሔር ወልድ፣ መንፈስ ቅዱስ አንድ አምላክ ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። በዚህ ሰዓት ዕድሜያችን ዕድሜ ቀጥሎ ይህንን ጊዜ የሰጠን እግዚአብሔር ይባረክ። ደጋግሜ የምናገረው ወገኖችን ስለ እግዚአብሔር ምሕረት ሳስብ አልሰለችም። ምክንያቱም አሁን ከጠቀስኳቸው አንዱ በማንነታችን ላይ በእውነት ችግር ቢፈጠረን ኖሮ በእውነት በእነዚህ አይነት ሁኔታ ማምለክ አንችልም፣ መንቀሳቀስ አንችልም። ወገን ዛሬ ይሄ እድል የሰጠሽ የሰጠ አምላክ ይባረክ። ስለዚህ ዛሬ እግዚአብሔር ለእኔና ለእናንተ ራሳችን እንድናዘጋጅ ዛሬ በቃሉ ይመክረናል። ምን ያህል ጌታን እየጠራህ ትገኛለህ? ስለዚህ እግዚአብሔር ቃል ዛሬ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 31 ላይ ያለው ቃል እንደዚህ ይላል። ታላቅና የሚያስፈራ የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጠልቃለች፣ ጨረቃም ወደ ደም ትለወጣለች። የእግዚአብሔርን ስም የሚጠራ ሁሉ እሱ ይድናል። ማንን የሚጠራ? ስሙን የሚጠራ ሁሉ እሱ ይድናል። ሃሌሉያ! እሱ ያዳነን። ዛሬ የምኞት አምልኮ ብቻ እያመለከን ለምንገኝ፣ የምኞት አምልኮ ብቻ እያመለኩ ሰማይ መንግስታትን መውረስ የለም፣ ማየት የለም። ወገን ሁለት ነገር ይዘን አንገባም። አንድ ነገር ይዘን ነው ምንገባ። ለማገልገል አገልግሎት አገለግላለሁ ወገኖች፣ የእግዚአብሔርን ወንጌል ይዤ ዓለም ሁሉም ስፍራ ሄዳለሁ፣ አገለግላለሁ የምንለው ራዕይ በውስጣችን ለሁላችንም አለ። ምኞት ብቻ እንዳይሆን ስሙን እየጠራን በቅድስና ለሚጠሩት እግዚአብሔር መለኮታዊ ጸጋ አፍሶ በምድሪቷ ላይ በእውነት በችግርና በሐዘን በእንቆቅልሽ ውስጥ ላሉት መድኃኒት በእኛ በአንደበቶቻችን አልፎ እግዚአብሔር ለትውልድ ይናገራል። ይሄ ነው የሚያምነው እኔ። ስለዚህ ዛሬ አሳስባችኋለሁ፣ ስሜን የሚጠራ እሱ ይድናል። ስሙን በምኞት መጥራት አይደለም። ስሙን በመንታ መንገድ እየሄደን መጥራት አይደለም። በቅድስና እየሄደን እሱን በመፍራት፣ አዎ፣ ይህንን ጊዜ እንደሚመጣ ማመን አለብን። ይሄ ጊዜ ይሄ ሰዓት እንደሚመጣ ማወቅ ነው፣ መረዳት አለብን። ፀሐይ እንደምትጠልቅ ማወቅ አለብን። ጨረቃ ወደ ደም እንደምትለወጥ ማወቅ አለብን። ይሄ ጊዜ እንደሚመጣ ትንቢተ ሚልክያስ ምዕራፍ 4 ከቁጥር 1 ላይ ስታዩ እነሆ እንደ ምድጃ የሚያቃጥል ቀን ይመጣል፣ ትዕቢተኞች ገለባ ይሆናሉ። ትዕቢተኞች ገለባ ይሆናል። የሚመጣ ቀን ያቃጥላቸዋል። ግን እናንተ ስሜን የምትጠሩ ለእናንተ የጽድቅ ፀሐይ ትወጣለች፣ ፈውስንም በክንፎቿ ይዛ ትወጣለች። አንተ ምድር ስትናወጥ አንተ አትናወጥም። ዛሬ የምትናወጥ ስንት ነህ? በሜዳ ላይ እያለ የምትረበሽ፣ በጎረቤት የመጣ ይመስልሃል ለአንተ ችግር የምትንቀጠቀጥ። ጻድቅ እንደ አንበሳ ልበ ሙሉ ነው ይላል ምሳሌ ላይ። ነገር ግን ዛሬ እንደ ሙሉ እንዳንሆን ያደረገን፣ በእውነት እንዳንተማመን ያደረገን ወገኖች ኃጢአት ነው። በኃጢአት ተተብትበናል። በኢየሱስ ክርስቶስም እግዚአብሔር ያውጣን ከዛ። በእውነት ስምን የሚጠራ እሱ ይድናል። ስሙን የሚጠራ እሱ ይድናል። ዛሬ ስሙን እየጠራ ነው ያለ ነው። ስሙ እየጠራን ያለን በስራ ቦታችን በትክክል ስሙ ሲጠራ እንጠራለን። በውሸት ነው እየጠራን ያለ ነው። በሌብነት ነው እያመነዘረን ነው ስሙን በውሸት እየጠራን ያለ ነው። ትዳር የሌለውም ትዳር የለኝም ብሎ ዝሙት ይሰራል። ተመልከት፣ መዓት ነገር እናደርጋለን። ነገር ግን ስምን የሚጠራ እሱ ይድናል፣ ይድናል፣ ያመልጣል፣ ከመከራ ያመልጣል፣ ከስቃይ ያመልጣል፣ ከእንቆቅልሽ ኑሮ ያመልጣል። ማን ነው የሚያስመልጠው? ስራው ያስመልጠዋል። ይሄ ዓለምን የናቀ ሰው፣ ኢየሱስ ክርስቶስ ወደዚች ምድር እንደሚመጣ ዳግም የሚያምን ትውልድ ወገኖችን፣ አምኖ በቅድስና የሚመላለስ፣ ፍርድ እንዳለ አምኖ የሚመላለስ፣ እግዚአብሔርን የሚፈራ ሰው፣ በቅድስና የሚመላለስ፣ በጨለማ ላይ ሆኖ እግዚአብሔርን የሚፈራ፣ በብርሃን ላይ ሆኖ እግዚአብሔርን የሚፈራ፣ ሲበላ ሲጠጣ እግዚአብሔርን የሚፈራ፣ እሱን የሚፈራበት መንፈስ በውስጡ ያረፈበት ሰው ዘውትር እሱ እንደ አንበሳ ልበ ሙሉ ነው። ስለዚህ በዚህ ስፍራ ላይ ይህንን እያሰባችሁ ነው፣ እያሰበን ነው። ስለ እግዚአብሔር ቀን እያሰባችሁ ነው የምትንቀሳቀሱት። ሀብት ለማከማቸት ብቻ ወገኖች የምንሮጠው ሩጫ ያከትማል። ወገኖች ያከትማል። እንደፈለገን የምንናገርበት ጊዜ ያከትማል። እንደፈለገን የምንሄድበት ሰዓት ያከትማል። አንድ ቀን ያበቃለታል። ማንኛውም ንጉሥ ነኝ የሚል ያልፋል። ማንኛውም ኃያል ነኝ ብሎ ከፍ ያደረግነውም ያልፋል። በዓለም ላይ የእግዚአብሔር ቃል ብቻ ለዘላለም ይኖራል። ሰማይና ምድር ታልፋለች፣ ቃሌ ግን አያልፍም ያለው ጌታ። ስለዚህ አሳስባችኋለሁ። ዛሬ በቅድስና እየተመላለሰን ይህንን ጊዜ የምንጠብቅ ስንቶቹ ነን? አዎ፣ ስምን የሚጠራ እሱ ይድናል። ስምን የሚጠራ፣ ስሙን የሚጠራ ከሌብነት የወጣው፣ ከማጭበርበር የወጣው፣ ከዝሙት ከወጣ፣ ከመጎመጀት የወጣው፣ ውሸት ከመናገር፣ ከማጭበርበር፣ ከማስመሰል የወጣ፣ ከምቀኝነት የወጣ፣ ከዘረኝነት የወጣው፣ ጉቦ ከመቀበል የወጣው፣ ከማስመሰል የወጣው፣ ዓይኑን ባየው ነገር ሁሉ የሚያንከራትት ሳይሆን እግዚአብሔርን የሚፈራ ሰው፣ እንደ አንበሳ ልበ ሙሉ የሆነ ሰው፣ ለኃጢአት የማይገዛ ሰው እሱ ምን ይሆናል? ስሙን የሚጠራ እሱ ይድናል፣ ይድናል። ስለዚህ ጌታ ያስመልጠን። በዚህ በመጨረሻ ሰዓት ጌታ ያስመልጠን። በቅድስና እንድንሄድ እግዚአብሔር ጸጋውን ያብዛልን። ዕለት በዕለት ወገኖች ይህንን ቃል እናስብ። እነሆ የሚያስፈራ ቀን ይመጣል፣ ፀሐይ የምትጠልቅበት ቀን። በዛ ጊዜ ዋይታ ይሆናል። ዋ ስሙን የሚጠራ እሱ ምን ይሆናል? ይድናል። ስሙን በትክክል እየጠራህ ትገኛለህ? ይሄ ዓለም ጥቅም አልያዘህም? ዓለም ጥቅም ተብትቦ ይዞናል። ከዛ መውጣት አለብን። ስለዚህ ወገኖች እግዚአብሔር ይርዳን። እግዚአብሔር የረዳው ሰው ከዚች ከዓለም ተልካሻ አስተሳሰብ፣ አመለካከት ይወጣና በእውነት መንፈሳዊው ነገር ማሰብ ይጀምራል። ሰው ማሰብ የሚጀምረው የእግዚአብሔር መንፈስ ሲያርፍበት ብቻ። ያ መንፈስ ይረፍብኝ በእኔ ላይ፣ በአንተ ላይም እንደዛ ይረፍብን። ምክንያቱም በቅድስና እንድንመላለስ የሚረዳን ያው የሆነው የእግዚአብሔር መንፈስ ነው። ሃሌሉያ፣ ክብር ይሁንለት። ትንቢተ ኢሳይያስ ላይ ምንድን ነው የሚለው? የኃይል መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ ይሰጠን። ያ መንፈስ ምንድን ነው? የኃይል፣ የእውቀት፣ እውቀት ማለት ምን ማለት ነው? መለኮታዊው እውቀት፣ በስጋ ሆነን የምናገረው እውቀት አለ። ዋ ያ መንፈስ ኢየሱስ ክርስቶስ ኃይልን እስከምትቀበሉ ኢየሩሳሌም ቆዩ አለ።
21 ቀን ጸልዮ መንፈስ ሞላባቸው፣ በሁሉም ላይ በአዲስ ቋንቋ ተናገሩ ይላል በሐዋርያት ሥራ ላይ። ኃይል እስከምትቀበሉ፣ ኃይል ማለት ያ ኃይል እኮ ነው። ያ power ማለት ነው። ያ ኃይል ማለት መለኮታዊው ኃይል ያንን ይዞ ወጡ። ያ መንፈስ ይምጣ ወደ እኔ ዛሬ። ያ መንፈስ አርፎ ከሆነ በእውነት በትክክል በትክክል እግዚአብሔር በአንደበቴ አልፎ ለትውልዱ ይናገራል። በኢሳይያስ ላይ ያለው ቃል እንደሚናገር የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ ምን ያደርግሃል? እግዚአብሔርን እንድትፈራ ያደርግሃል። ምን ያደርግሃል? ያ መንፈስ ሲመጣ አንተ በዚህ መልካም ነው ብለህ ስታስብ ይህ መልካም ነገር አይደለም። ከአንተ ጋር የሆነው ቅዱሱ መንፈስ ማታ በህልም በራእይ በትእዛዝ ላንተ ዓይንህ ከፍቶ የሚያሳይ ጉድጉድ አይደለም። በዛ የምታምኑ ስንቶች ናቸው ዛሬ? እኔ አምናለሁ። አሁንም ያ መንፈስ ከእኔ ጋር ነው። ሃሌሉያ! ድምፅ ያለው፣ አዎ ድምፅ ያለው። ስለዚህ ዛሬ ወገኖች በሰፊው የእግዚአብሔርን ስራ መስራት እንድንጀምር እግዚአብሔር በመንፈሱ ያግዘን፣ ይርዳን። እሱ የረዳው ሰው፣ እሱ ያገዘ ሰው ለስራ ይነሳል። ወገኖች ለስራ ይነሳል ማለት አሁንም እየሰበኩ ነው። ነገር ግን ያ የምለው መለኮታዊው ጸጋ ሲመጣ እንደዚህ የሚያገለግል ይመስላችኋል። ነገር ግን ዛሬ አሳስባችኋል። መንፈሱ ጠፍቶ አይደለም፣ ግን ጊዜ አንድ አስተማሪ ያስተምራል። ለምሳሌ 6 እና 7 ያስተምራል። ግን እሱ ምን ያደርጋል? ሌላው 10፣ 8፣ 5 እና 6 የሚያስተምረው አስተማሪ 7ና 8ን ወይ 10ን ለማስተማር ምን ያደርጋል? ይማራል። ያኛውስ ያ ከጨረሰስ ምን ያደርጋል? ብዙ እያየ ይሄዳል። አሁንም ይማራል። ከዛ ምን ያደርጋል? ማስተሬትን እያለ ይሄዳል። መንፈሳዊው ያለው ህይወታችን እንደዛ ይመስለኛል እኔ በበኩሌ። ከዛስ ወገኖችም የትምህርት መጨረሻ የያዘ ሰው ዛሬ በዚች ምድር ላይ የታወቀለት ሰው ወገኖችን ዛሬ ታውቃላችሁ። ነገር ግን እንደዛው የእግዚአብሔር መንፈስ ሲመጣ እንደዛ ደረጃ እየሰጠ የሚመጣ አይደለም። ነገር ግን እግዚአብሔር ልባቸው ክፍት ባደረጉት ሰዎች ላይ ዓመታትን ማስቆጠር አይደለም። ልባቸው ሀሳባቸው ክፍት አድርጎ ለሚቀበሉት፣ ወደ አሁኑ ወደ ውሳኔ ውስጥ ለሚገቡት፣ ወደ እግዚአብሔር ሀሳብ አጀንዳ ውስጥ ለሚገቡት እግዚአብሔር የሰማያዊውን መለኮታዊውን ጸጋ በመስጠት በመንፈሱ አማካይነት ያ ሰው ይጠቀማል። ገና ምድራዊው ስናይ ያ ያስተማረው ሌላ ለማስተማር ብዙ ጥረት ያደርጋል። ነገር ግን የእግዚአብሔር አሰራር እንደዛ አይደለም። እግዚአብሔር ከሰው የሚፈልገው ቅድስና ብቻ ነው። ቅድስና ብቻ ነው። በቃ በቅድስና የምንመላለስ ከሆነ፣ እንደ ፍቃዱ እንደ አሳው የምንኖር ከሆነ፣ ምቀኛ ካልሆንኩ፣ ሌባ ካልሆንኩ፣ አድመኛ ካልሆንኩ፣ ዘረኛ ካልሆንኩ፣ እኔ አውቃለሁ ባይነት ከኔ ከጠፋ፣ ባልንጀራዬን እንደ ራሴ አድርጌ የሚወድ ከሆነ፣ ጉቦ ማንቀበል ከሆነ፣ የምድራዊው ጥቅም የማይገዛኝ ከሆነ፣ እኔ ለእግዚአብሔር አገለግለዋለሁ ብዬ በምኞት ብቻ የእግዚአብሔር መንፈስ አለ ብዬ ውሸት ተናግሬ እግዚአብሔር ቀብቶኛል ብዬ በውሸት ሰዎቹን ወደ እግዚአብሔር መንግስት ለመሰብሰብ የሚያደርገው ጥረትን ጌታ ይቀበላል ብዬ እኔ አላስብም። አንድ ሰው ነብይ ነኝ እኔ ብሎ በራሱ ደምድሞ ነብይ ያልሆነውን ብሎ church ከፍቶ ህዝቡን ሲሰበስብ እግዚአብሔር ረስቶ የሚረሳ አይመስለኝም። ዋሽቶ ማስታረቅ የሚባል ቋንቋ አለ። ነገር ግን ዋሽቶ ማስታረቅ ውሸት ማለት ነው። ጌታ እንዲቀበል አንድ ሰው አንድን ሰው መክሮ ውሸት ተናግሮ ማስታረቅ አይደለም። እውነትን እውነት ነው። ጌታ ተቀበለ አልተቀበለም እውነቱን ማስረዳት እንጂ ወገኖቼ ውሸት ውሸት ነው።
ስለዚህ ዛሬ እኔና እናንተ ወገኖች በእግዚአብሔር ቤት እስቲ ያለን የምናገለግል የምኞት አገልግሎት ብቻ እያገለገለን እንገኛለን። ከምኞት እንውጣ። ምኞት መጥፎ አይደለም ማለት አይደለም። ቅናት መጥፎ አይደለም ማለት አይደለም። ግን ቅናት የእግዚአብሔር ሰዓትና ጊዜ ሲመጣም ነህምያ ወገኖቼ በጣም በጣም ምግብም በልቶ ሰው አይመስልም። ነገር ግን ያ ሰው ለጌታ ቅናት ያለኝ ሰው ነኝ ብሎ ወጥቶ የእግዚአብሔር ነብይ ነኝ ብሎ ቤትን በዛ ጊዜ የሰራው አይመስለኝም። እግዚአብሔር ግን በጊዜው በሰዓቱ የዛን ሰው አእምሮ የነካ አምላክ እሱ የሚመለክበት ቤት እንዲሰራ መስመርን ያሳዘ አምላክ አሁንም በዙፋኑ ላይ አለ። እኛ ቅናት ካለን ዛሬ ጌታ አገለግላለሁ እመሰክራለሁ ማለት ሰው ቀጥተኛው መመስከር ይችላል። ቀጥተኛው እንደኔ በቃ እንደኔ ቀጥታ መመስከር አለብን። ማሳ የእግዚአብሔር ሰው ነኝ ብሎ ነቢይ ነኝ ሳይል ሳይጠራ ማ ያውቃል? ይህን ድምፅም ራሱ ሰምቼ እኔ ነብይነትም ማንነትም ተነግሮ ወይንም ወገን ነብይ ነኝ በስክሪኑ ላይ ያላልኩ ሊሆን ይችላል። ሌላውም እንደዛ። እንዴት ታውቃላችሁ? እግዚአብሔር ጠርቶኝ ከሆነ የእግዚአብሔር ጊዜ ሲመጣ ግን ያ ነገር እስከሚፈጸም በሰዓቱ ይፈጸማል። ለዮሴፍ አንድ ጊዜ ነው ህልሙ የታየው፣ አየ። ነገር ግን ያ ህልሙ ተደጋግሞ ተደጋግሞ አልመጣለትም። በችግር ውስጥ ወደቀ። ግን እግዚአብሔር ተናግሮታል። አንድ እግዚአብሔር የተናገረ ታማኝ ነው። እንደዛው አንተ ነቢይ ነህ ተብሎ ብቻ ያ ሰው ወይም ሄደ church ክፈት አልተባለ። ግን ነቢይነቱ ማንነቱ የተነገረለት ሰው ሊኖር ይችላል በምድሪቷ ላይ እንዳለም ደግሞ አምናለሁ። አይኖርም አልልም። ስማቸው አውቆ የእግዚአብሔርን ጊዜ የሚጠብቁት በእውነት እንዳሉ አምናለሁ። ዛሬ ግን ያልተጠሩት ወገኖች ድምፅ ሰምቶ አንተ ነቢይ ነህ የተባለ ሰው ያ ጀግና፣ ያ ጀግና፣ አንተ በዚች ምድር ላይ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ የተባለ ሰው እሱማ ይሁን፣ እሱማ ይሁን፣ እግዚአብሔር ይግለጥ ያ ሰው። አሜን። ያ ሰው እግዚአብሔር ይግለጥ በል ዛሬ። አሜን በላ፣ አሜን በል፣ አሜን በል። ያ በውሸት እኔ ነቢይ ነኝ ያለው ሁሉ በእውነት እጁን አጣምሮ ይቀመጣል ሳይሆን መስመር ይይዛል። ትክክለኛ የሆነው ነቢይ ዋ ያ መለኮታዊው ጸጋ ሲመጣ ትክክለኛ ነቢይ ሲሆን ያ ሰው ይገርማል፣ ይገርማል። የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ እግዚአብሔር ይስጠን። አዎ እግዚአብሔር ይስጠን። ምክንያቱም ዛሬ እኔ ሁሉ የምናገረው የሚያስተላልፈው ወገኖች እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ የሚያስተላልፈው በምኞት ሆኖ ሳይሆን ከልብ የሆነው መልእክትን ያስተላለፍኩ እገኛለሁ። ማንም ሰው ቢያስተላልፍ ራሱ ጌታ ሳይለው ራሱ ቆልሎ ዛሬ ነቢይ ነኝ ያለ ሁሉ ዛሬ ድምፅ ሳይሰማ ድምፅ ሰምቻለሁ ብሎ ተገፍቻለሁ ከአንዲት church ብሎ ወጥቶ church ይከፍታል። ያሳዝናል። ነገር ግን የአሁን ጊዜ የመጣ ይመስለኛል። እውነትን ውሸተኞች የሚለዩበት ሰዓት ይሄ ይመስለኛል። ጭላንጭሉን እያዩት ሊሆን ይችላል የተጠሩት። ሃሌሉያ! ክብር የሆንለት፣ ውዳሴ የሆንለት። በእውነት ጭላንጭሉ እየታየላቸው ሊሆን ይችላል። ዛሬ ስንት ዓመት ተናግሮ ሊሆን ይችላል ያንተን ማንነት፣ ያንተን ማንነት። አንድ ሰው ግን በምሳሌ አድርጎ የተናገረኝ ሰው አለ። በምሳሌ ልበል። አንድ ሰው ለምን ይላል በምሳሌ ሊጠቀም? ምሳሌ ውሸት ከሆነ ውሸት ነው፣ እውነት ከሆነ እውነት ነው። ግን ይሄ እውነተኛው በወንጌል እውነተኛው ነገር እውነት ነው። ዋዋዋ ነገር ግን አንተ በዚች ምድር ላይ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ ተብለሃል። ለዚህ ደግሞ የምትመለከት አንተ ምላሽ ስጥ። ዛሬ አገልጋይ የሆንኩ፣ ነቢይ የሆንኩ እስቲ አስተያየታችሁ ጻፉ። ለዛ ሰው ምላሽ ስጡ። እስቲ ለዛ ሰው ምላሽ ስጡ። ምክንያቱም እንደዛ የተባለ ሰው ምን ሊል ፈልጎ ነው? ጌታ ምን ሊል ፈልጎ ነው? ምን ሊል ፈልጎ ነው? እንደዛ አለው። ነቢይ ነህ አለው። ድምፅ ሰማ። ስራው አልቀጠለም። መቼ? ዛሬ 20 ዓመት ሊሆን ይችላል። ከዛ በላይም ሊሆን ይችላል። ከዛ በታችም ሊሆን ይችላል። ግን እግዚአብሔር የተናገረለት ሰው እንደዛ ብሎ ሰው አለ። ግን ያ ሰው በትክክል እግዚአብሔር ከጠራው እኔ ነቢይ ነኝ ብሎ screen ኑ ላይ አውጥቶ እኔ ነቢይ ነኝ ማለት አለበት? እየጠየቀ ይገኛል። አንዱ አንዱ እንዴ ነቢይነት ማንነት ተነግሮሃል። ነገር ግን በ screen ኑ ላይ አንተ የእግዚአብሔር ሰው ነቢይ እከሌ ማለት ትችላለህ። ምክንያቱም አትከሰስም። ድምፅ ሰምተሃላ፣ መለኮታዊውን ሰምተሃላ። ነገር ግን እንደዛ እያለ ያለው ጊዜ የሚጠብቅ፣ አሁንም ድጋሚ ጌታን የሚጠብቅ ሰው አለ። ለዛ ሰው አስተያየታችሁ ምንድን ነው? አስቀምጡ። ውስጥ ኢትዮጵያ ሕዝብ አስቀምጥ፣ አስቀምጥ። ዛሬ አዎ አስቀምጥ። ያየ ሁሉ አስቀምጥ። አዎ እግዚአብሔር አዎ የምታየው እኔ ነቢይ ነኝ የምትል ሰው አዎ በትክክል እግዚአብሔር አንተን ሊጠራ ይችላል፣ ላይጠራ ይችላል። እኛ አናቅም። ግን እኔም ልትል ትችላለህ። እኔም ራሴ ነኝ ልል ይችላል። እስቲ ስለ ራሴ እዩ እዩ ውስጥ በእግዚአብሔር ፊት አስቀምጡ። መንፈስ ያለባችሁ፣ የእግዚአብሔር መንፈስ ያለባችሁ፣ የአባተ መንፈስ ያለባችሁ፣ ኢየሱስ ክርስቶስ ለጴጥሮስ የአባት መንፈስ ካልሆነ በቀረ ማንም ይሄ የነገረ ሰው የለም። እግዚአብሔር ካልሆነ ሰዎች በዚህ በሚዲያ ላይ ወጥቶ ሲናገሩ ከነም ጭምር ማንነታቸውን አይኖቻችን ቢገለጥ በምድሪቷ ላይ ልናቅ ነበረ። ዛሬ እስቲ ተጠርቻለሁ የምትይ፣ ነቢይ ነኝ የምትይ፣ ለኢትዮጵያ ሕዝብ መፍትሄና መፍትሄ እግዚአብሔር የተናገረው ትክክለኛ ነቢይ ያ ካስነሳ ለእኛ ምድሪቷ ኡፍ ትላለች። አዎ ኡፍ ትላለች። ወዴት ሁሉ ይልክሃል ጌታ። በእውነት ደስ የሚለኝ ቃል፣ በጣም የሚገርመኝ ቃል እንደዚህ ነው። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 7 ላይ በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ነኝ ልጅ ነኝ አትበል፣ ወደም ሁሉ አትበላል። እግዚአብሔር ግን እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደምልክህም ሁሉ ሂድ፣ ያዘዝኩህን ሁሉ ተናገር፣ እኔ ከአንተ ጋር ነኝ፣ አትፍራ ይልሃል እግዚአብሔር። እግዚአብሔር ይልሃል አለ። ለኤርምያስ ነው የሚናገረው። ገና ልጅ ነኝ አትበል፣ በአንደበት ቃል አኖራለሁ አለ። ዛሬ በእኔ አንደበት ላይ ጌታ ቃል ያኑር፣ ወደ ነገስታት ልካለሁ ይላል እዚህ ላይ ጌታ ዛሬ። ያ ሰው፣ ያ እውነተኛ እውነተኛ ሰው ማን ነው? እግዚአብሔር በምድሪቷ ላይ በኢትዮጵያ ሕዝብ ላይ በእውነት በትክክል ድምፁ የሰማ ሰው አንድ ሰው አለ። ለሱ ሰው ጸልዩ፣ ጸልዩ፣ እሱ እንዲነሳ። ትክክለኛ ነቢይ ተጠርቶ ስሙ ተነግሮት ተጠርቷል። አንተ እከሌ በዚች ምድር ላይ ለአንተ ምን አለ? አንተ ግን ያው የእግዚአብሔር ነቢይ ነህ የተባለ ሰው፣ የተባለ ሰው፣ የተባለ ሰው ከጌታ ጋር ብለኸኛል፣ ምን ማድረግ ያለብኝ ጌታ ሆይ የሚል ሰው እስከ ዛሬ ድረስ አለ። አሁንም ድምፁን እየተጠባበቀ ሁለተኛ ጊዜ ድምፅ ይመጣ ይሁን፣ ነገር ግን እንደዛ ሲባል ወገኖች ዛሬ መንፈሳዊ ለሆነ ሰው ይግባው። ያ ጊዜ ያ ሰዓት መቼ ይሁን? ስሙ ጠርቶታል። መልስ ስጡ እናንተ። ስሙ ጠርቶታል። በትክክለኛ መንገድ አንተ ነብይ ነህ፣ አንተ በዚህ ምድር ላይ ምን አለ? ነገር ግን ለዚህ እዚህ ጋር ለኤርሚያስ ሲናገር እግዚአብሔር እንግዲህ አትፍራ፣ እንግዲህ ሂድ፣ ልክሃለሁ፣ በአንደበትህ ላይ ሆኜ እናገራለሁ አለ። ያ ድምፅ ነው የሚጠብቀው ዛሬ ነው። ሃሌሉያ፣ ሃሌሉያ። ያ ድምፅ፣ ያ ኃይል፣ ያ መለኮታዊው ጸጋ፣ አቅም፣ ጉልበት በዛ ሰዓት ኢሳያስ አለ ከንፈሮቻቸው በረከሰ ሰዎች መሃል ላይ መሆኔ ወዮ ጌታ ስላየሁ ጠፋው አለ። ጠፋው። የእሱ ክብር ሲመጣ፣ የእሱ ኃይል ሲመጣ ወገኔ ማንነት ይቀይራል፣ ሁለንተና ይቀይራል፣ ደምስሪ ጨምሮ ይቀይራል። ማ መንፈሱ፣ ማ የአባት መንፈስ፣ ማ እንደዚህ እኮ ሰዓቱን የሚያዩት ጌታ ሆይ ማታ ነው ድምፅ የምታመጣ አምጥተሃል ድምፅ። ነገር ግን አንድ ወታደር በምሳሌ ነግራችኋለሁ። ስልጠና ሰጥቶ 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 መጨረሻ ላይ ወደ ጦርነት ውስጥ ለመግባት ምን ይሰጣል ብትሉ ጠመንጃው ይሰጣል። ምን ለማድረግ? ጠላትን አነጣጥሮ ሊመጣ በእጁ ነው። ሩቅ ላይ ያለውን አይቶ አልሞ በፊት ለፊቱ ላይ የሚመጣው እንደዛ መንፈሳዊው ሰው ነገሩን ሁሉም ነገር ጌታ ከገለጠው ካሳየው ካለማመደው በኋላ የሚጠብቀው አንዲት ነገር ብቻ ነው። አንዲት ነገር ብቻ። እንደዛው ትንሽ ነገር አይደለም። መለኮታዊው ጸጋ ሰጥቶ ከእንግዲህ ሂድ ማለት ብቻ ነው። ከዛ ሲባል ወገኔ ችግርተኛ ሰው እኔ አጠገብ ምን ይሰራል? በለምጽ የተያዘ ሰው እኔ አጠገብ ምን ይሰራል? ምን ያደርጋል? እብጠት ይዞት የሚንከራተት ምን ያደርጋል? ሽባ ሆኖ የሚሄድ ሰው ያ ምን ያደርጋል? የአባቴ መንፈስ በእውነት እግዚአብሔር ሊከብር የሚሰራውን ስራ በዛ ሰዓት ይሰራል። በዛ ሰዓት ይሰራል። አምናለሁ። ዛሬ ኢትዮጵያ እጆቿ ወደ እግዚአብሔር ታነሳለች የተባለች አገር ነች። ዛሬ እስቲ አንድ ሰው እኔ ነብይ ነኝ፣ እከሌት ነብይ ነኝ የምትዩ ዘማች ዳንኤል የተባለ ሰው እሱ ምንድን ነው በሉ። አዎ ምንድን ነው ጌታ ሆይ ጠርተሃል ወይ? ጠርተሃል ብላችሁ ጠይቁት እስቲ። እሱ እግዚአብሔር አምላክ አይኖቻችሁ ከፍቶ ሊነግራችሁ ይችላል። ማንነትን ሊገልጣችሁ ይችላል። ነገር ግን ዛሬ አሳስባችኋለሁ። የኔን ምክር ማንም የሚቀበል የለም። እኔ በአንዲት church ውስጥ አባል ሆኜ ብኖርም ነገር ግን እውነተኛውን ወንጌል የእግዚአብሔርን ወንጌል ለትውልዱ ለማስረዳት ትክክለኛ የሆነው አንደበተ የሚከፈተው ስለ ቅድስና አስተምሬ ነው። ምንድነው? ስለ ቅድስና ነው። እግዚአብሔርን በእውነትና በመንፈስ ትውልዱ እንዲያመልክ መስመሩን የማሳዙ ስራ ነው በልቤ ውስጥ ሞልቶ ፈሶ ያለው። ነገር ግን ከአሁን ወዲህ እዛ ሄጄ ዛሬ ሰጥቶኝ ስለ ቅድስና ቢያስተምር ሚማርህ የሚያስተምረው እየጠፋ ሌላ ያስተምርሃል እንዴ ይላሉ። ዛሬ አቆሞ ነገ ያወርዳል። ለምን ይሆናል? ነገር ግን በዚህ ቢያስተላልፍሳ የሚሰማ ይስማ፣ share አድርግ፣ ይሄ አድርግ አልልም ብዬም አላቅም። ነገር ግን እስካሁን ድረስ ወሳኝ በሆነ ጉዳይ ላይ በእውነት share አድርጉ፣ share አድርጉ ብያለሁ። ቢያንስ በቪዲዮ ላይ 10 ቦታ አታገኙትም። ቢያንስ ሶስት አራት ቦታ ሊሆን ይችላል። ነገር ግን share አድርጉ አለ። ግን አሁን ይሄ ወሳኝ የሆነ ጉዳይ ነው ለኢትዮጵያ። በኢትዮጵያ ውስጥ የተደበቀ በእግዚአብሔር ፊት የታየ ሰው ትክክለኛ የሆነው ነቢይ፣ አዎ፣ በፊት ለፊቱ ላይ ምንም ነገር የማይቆም እግዚአብሔር አንደበቱን የሚጠቀም ሰው ፊት ለፊታችን ላይ ይመጣል። እሱ ማን ነው? እሱ ማን ነው? ስሙን ጠርተሃል ጌታ ሆይ በሉ።
ይሄ ሰውዬ እባክህ ስራ እንዲሰራ፣ ፍቃዴ እንዲሰራ፣ ምድሪቷ ረክሳለች። እግዚአብሔር ሆይ የምትጠቀመው ሰው እባክህ ከጠራው አንሳው በሉት። ማንን? ዘማች ዳንኤልን፣ ዘማች ዳንኤልን፣ ዘማች ዳንኤልን። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። ስለዚህ ይሄ ነው ዛሬ የምናገረው። በዚህ ስፍራ ላይ ምንድን ነው የምለው? በእውነት በአንድ ደቂቃ አይደለም፣ በ2 ደቂቃ አይደለም፣ በዓለም ውስጥ እግዚአብሔር በሰኮንድ ውስጥ ያንችን ማንነት የኔን ማንነት ያስገርማል። ስለዚህ እዚህ ጋር ይደንቀኛል። ስለ ኤርሚያስ ሳስብ የሚያስበው ቃል በእውነት እግዚአብሔር ግን አለ እንዲህ አለኝ፣ ገና ሕፃን ልጅ ነኝ አትበል፣ ወደ ምልክህ ሁሉ ሂድ፣ ያዘዝኩህም ሁሉ ተናገር። እኔ አድርጋለሁ፣ እኔ አደርጋለሁ ዘንድ ከአንተ ጋር ነኝ፣ አትፍራ ይላል እግዚአብሔር። እግዚአብሔር እጆች ዘርግቶ አፈር ደስም ዳሰሰ፣ እንዲህ አለኝ፣ እነሆ ቃሌን በአፍህ አኖራለሁ፣ እንግዲህ እታደግሃለሁ፣ እታደግሃለሁ፣ በአፍህ ላይ እሆናለሁ። በነገስታት ፊት ስትቆም በአፍህ ላይ እሆናለሁ። ማ ስለጠራ? እግዚአብሔር ስለጠራ። ማ ስለጠራ? የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ስለጠራ። ዛሬ ይህንን የምነግራችሁ ወገኖችም አንድ በባንስ ወደ 6 ወር ገደማ እየተጠጋ ነው። ምክንያቱም እግዚአብሔር ማንነትን ከነገረኝ፣ ማንነትን ከነገረኝ፣ ማንነትን ከነገረኝ የገባ ሰው ይግባ፣ የገባ ሰው እንዲገባ ፈልጋለሁ። ስለዚህ ወገኖች እንደዛ ማለት እሳ ምን ማለት ነው? ነገር ግን እግዚአብሔር አምላክ እየጠየቅኩ ነው፣ አባቴ እየጠየቅኩ ነው። ነገር ግን እያየው ያለሁት ትምህርት እየወሰድኩ ነው። ሆ እየወሰድኩ ነው። ወታደር እንደሚወስድ ቅድም ብያለሁ። ወታደር ትጥቁን ይዞ እንደሚወጣ፣ አንድ ቀን ተመርቆ እንደሚወጣ፣ እግዚአብሔር አምላክ ያቺ ቀን መቼ ነች የሚል ሰው እንዳለ ነግራችኋለሁ። እንደዛ እያልኩ ያለው ሰው ነኝ። ስበላ እሱን ያስባል። መቼ ይሁን? አሁን ይምጣ፣ እየሄድኩ በመንገድ ይምጣ። አዎ እየሄድኩ በመንገድ ይምጣ፣ ተኝቼ ይምጣ። ጌታ ሆይ መቼ ይምጣ? አዎ በባዶነት በደረቁ ማገልገሉ ከእንግዲህ ይብቃኝ። ጌታ ሆይ እባክህ መለኮታዊው ጸጋ አምጣ፣ አንደበተን ተጠቀም። የጠራኸኝ ጌታ፣ የጠራኸኝ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ ያዕቆብ አምላክ፣ ዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ ዛሬ ነግራችኋለሁ፣ ነግራችኋለሁ። እግዚአብሔር ሆይ ብላችሁ ጠይቁ። ለአንድ ጥያቄ ጠይቁት። እሱ ለአንድ ጥያቄ ጠይቁ። አባት አምላክ እንደሚያደርግ አምናለሁ፣ አምናለሁ። እግዚአብሔር ሆይ በል ለበሽታዬ፣ እግዚአብሔር ሆይ በል ለችግሬ፣ እግዚአብሔር ሆይ በል ግራ ለተጋባኝ ነገር፣ እግዚአብሔር ሆይ በል ላስጨነቀኝ ነገር፣ እግዚአብሔር ሆይ በል። ነገር ግን በዛ ሰዓት ስትል እባክህን እባክህን አስበኝ፣ አንድ ጊዜ አስበኝ እግዚአብሔር ሆይ በል። ባሪያህን የጸለየውን ጸሎት ስማው፣ እኔም አሜን እላለሁ፣ ከችግርም አውጣኝ። የዘማች አምላክ በል። የዘማች አምላክ፣ ዘማች ዳንኤል፣ ዳንኤል ርቅባ፣ ዘማች ዳንኤል፣ ዳንኤል ርቅባ አምላክ በል። ዛሬ እንደዛ ብለህ ጸልይ።
የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ። ስለዚህ እግዚአብሔር እውነትም ጠርቶታል። ነብይ ነው። ትክክለኛ ከሆነ የዘማች አምላክ ብለህ ዛሬ ጸልይ። ታለ ጉዱ ታለ፣ ታምር ታለ፣ እንቆቅልሽ ሲፈታ ታለ፣ ችግር እግዚአብሔር ሲያላቅቅ ታለ፣ የአብርሃም አምላክ ሲያላቅቅ፣ የይስሐቅ አምላክ ሲያላቅቅ ታለ፣ ክብሩን ሲገልጥ ታለ፣ ክንዱን ሲያሳይ ታለ፣ ግራ ከመጋባት ሲያወጣ ታለ፣ ልጅ ያጣ ልጅ ስታገኝ ታለ፣ ልጅ ለማቀፍ የምትጓጓ ስታቅፍ ታገኛለህ ራስህን። ስለዚህ የማ አምላክ? የዘማች አምላክ ትክክል ነቢይ ነህ ብለሃል። ነቢይ ከሆነ ስማው፣ እባክህ ስማ አምላክ ሆይ ብለህ የዘማች አምላክ፣ የጠራሁ አምላክ ነቢይ ብለህ ጠርተሃል። አሁን ጸልየዋል። ስማኝ በል፣ ስማኝ በል። እግዚአብሔር ያደርጋል፣ ያደርጋል። ሃሌሉያ፣ ክብር ይሁንለት። አሁን እጸልያለሁ። የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። በሆስፒታል በቤት ውስጥ ሆናችሁ የምትጨነቁና የምታስቡ በተለያየ እንቆቅልሽ ውስጥ ያላችሁ እንድትዘጋጁ ጋብዛችኋለሁ። አሁን የተናገርኩት ነገር አንድችም ነገር ውሸት የሌለበት፣ ውሸት የሌለበት ይህ ወንጌል እሳት የሚበላው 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 እሳት እሳት ነው። ሃሌሉያ! እሳት፣ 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 እሳት። ሃሌሉያ! ውሸት የሌለበት ምስክርነት፣ ውሸት የሌለበት ቋንቋ ነው ተናገርኩት። በተጨማሪ ያ የሆነ አባት፣ ያ የሆነ ጌታ በእውነት ጊዜው ሰዓቱ ሲመጣ በእውነት በአንደበቱ የሚፈልቁ ቃላቶች በእውነት በአንዲት ደቂቃ ውስጥ፣ በአንድ ሰዓት ውስጥ ብዙ ሚሊዮን ሰዎች እንደሚድኑ በኢየሱስ ስም እመን። አሁን የሚከተለው ጠፍቷል። አሁን የሚያዩ የለም። ነገር ግን የሚያዩበት ጊዜ ይመጣል፣ ሰዓት ይመጣል። ሃሌሉያ! ይሄንን አምናለሁ። ነገር ግን የምታደርገው አንተ እግዚአብሔር ሆይ ዘማችን ጠርተሃል። ዘማች ዳንኤል ርቅባን ጠርተሃል። ጠራኸው ነው? አዎ ጠራህ። እዛ ያለ ችግር ቦታ እያለ ጠራኸው ነው በል። በወህኒ ቤት እያለ ስሙን ጠርተህ በዚች ምድር ላይ ምን አለ ብለሃል ብለህ ጠይቅ። በወህኒ ቤት ታስረው ወይ ወይ ወደ ጌታ እንዲመጣ ያደረገኝ ነገር አንድ ነገር ነው። ምስክርነት አስተላልፋለሁ ዛሬ ላንተ በእውነት ላለ በእውነት አስተላልፋለሁ። በወህኒ ቤት የገባሁት ወገኖቼ አራት ጊዜ ነው። አራቱም ጊዜ ፈረንጆቹን መኪናውን እየበተንኩ እየዘረፍኩ አንደ ወስጄ አገር አገር ከሄድኩ ወዲህ ያስሩኛል። ሐዋሳ ወህኒ ቤት ነው የምታስረው። አምስተኛ ዙር ላይ ፍቅር ሐይቅ ላይ 10 ጀልባ ጽሁፉን ገነጣጥዬ በባህር ውስጥ ቀብሬ ታሰርኩ። አምስተኛ ዙር ላይ ይህንን የምታዩት ሐዋሳ ሐይቅን ለማቋረጥ ገብቼ አቋርጬ የወጣሁት ሰው ነኝ። ነፍሰን አጠፋለሁ ብዬ እውነተኛ ታሪክ ነው። ቤተሰብ በጀልባ ሄዶ ዳር ላይ የወጣሁትን ሐዋሳ አቋርጬ የወጣሁትን አመጡ። እግዚአብሔር ለካ ዓላማ አለው። እግዚአብሔር ለካ ጊዜ አለው፣ ሰዓት አለው። በአምስተኛ ዙር ላይ ጌታን ተቀበልኩ። ማ ዘማች ዳንኤል ርቅባን ጫትን ሲጃራን እርግፍ አድርጌ ተውኩ። ጌታን መከተል ጀመርኩ። ማንም ሰው የመሰከረን ስለ ኢየሱስ አልነበረም። ነገር ግን በወህኒ ቤት ውስጥ ነበርኩ። ወገኖችም እዛ ቦታ ሆኜ ወህኒ ቤት ጌታ እንዴት እንደምትቀበሉ ነግራችኋለሁ። ይህንን ጸሎት ጸልያለሁ አለ አንድ ሰው፣ ትልቅ ሰው ናቸው። እሱ የሚለውን አልኩ። ከዛ በኋላ ጸለኩ። ከዛ በኋላ ተኝቼ ማላውቀውን እንቅልፍ እግዚአብሔር ሰጠኝ። ሌሊት ሙሉ ጫት ሲጃራ የሚያጭስ ሰው ነበር። እግዚአብሔር አይኖችን ከፍቶ፣ እግዚአብሔር ጆሮችን ከፍቶ ወገኖች አስደናቂ ህልሞች፣ ራእዮችን ማሳየት ጀመረ፣ ማሳየት ጀመረ። እዛ ላይ ሆኜ ነው ጌታ የጠራኝ የአብርሃም አምላክ። አው ወንጌል እሳት ይዤ አሁን ሰው ተናግሮ አሁን ውሸት ሊናገር ይችላል። ነገ ይቆርጧል፣ ይቆርጧል። አዎ ውሸት ከሆነ ይቆርጧል። ውሸት ምስክርነት ከሆነ በህይወት አይኖርም። ሃሌሉያ! ይሄ አምናለሁ። ስለዚህ እዛች ቦታ ላይ ድምፅ መጣ። አንተ በዚች ምድር ላይ ምን አለ? አንተ ያው እኮ የእግዚአብሔር ነቢይ ነህ የተባልኩ ሰው ነበርኩ። ነገር ግን ከዛ ጊዜ ጀምሮ ለማንም ትንፍሽ ብዬም አላቅም። ለማንም ስንት ዓመት ሙሉ። ነገር ግን ጌታን ስጠይቅ ነበር።
የሚያልፍበት መንገድ ሁሉ ወገኖች በስቃይ ውስጥ ነበር። እሱ እንደዛ ብሎኝ እኔ በአመፅ ውስጥ ነበርኩ። አሁንም ያልተለወጥኩ ሰው ነበርኩ። በግማሽ ጎኔ ነገሩ አንዳንድ እሱ ሊያዘገይብኝ ይችላል እግዚአብሔርን ድምፅ። ነገር ግን ያም ሆነ ይህም ወገኖች ድምፁ አልጠፋብኝም። አሁን ግን ጊዜ ይመስለኛል 6 ወር እየሆነ ነው። ከዛ ጀምሮ ለትልልቅ ሰዎች ለትልልቅ አባቶች እየነገርኩ ነው። እኔ የሚፈልገው በተኛውበት እግዚአብሔር በጦር ሜዳ ላይ እንዲሄዱ ሰዎች መሳሪያ በእውነት አቀባብሎ በእውነት ጠላትን ለመምታት እንደሚዘጋጁ እኔን እግዚአብሔር ማንነትን ከዛ ቀን ጀምሮ ይኸው እስከ ዛሬ ድረስ እያሳየኝ ነው ወገኖችም። ነገር ግን ያ አምላክ እዛ የጠራኝ ጌታ ከዛ ተፈታሁኝ። አሁን ይኸው መጣሁ፣ ወደዚህ መጣሁ፣ ኖርኩ፣ ውጣ ውረድ ኑሮ አየው። ነገር ግን የጠራኸኝ አንተ አይደለህም። እሺ እንዴት ሆነ? Church ልክፈት? ነብይ ብለሃል፣ church ልክፈት ወይ ምንድን ነው? ድምፅ የለ። ነገር ግን እንደዛ እያልኩ አንተ አሁን ጦር ሜዳ ሄደህ ተዋጋ ከተባለ አንድን ሰው ለምሳሌ አንድን ሰው ማለት ነው፣ አንድን ሰው በባዶ እጁ ሄዶ እዋጋለሁ ብል በምኞት ይሆናል። እኔም ደግሞ ጠርቶኛል ጌታና እና ታፔላ አውጥቼ ፈውስ ከጠፋስ እንዲሁ ይታወቀኛል እኮ የሚመጣው ነገር። እንዲሁ እግዚአብሔር አንደበቴ ተጠቅሞ በእውነት ችግርተኛውን፣ መከረኛውን፣ ሐዘንተኛውን እንደሚያጽናና በአንደበቴ አልፎ በመንፈሱ እንደሚያጽናና አምናለሁ። እኔ ይሄ ነው የሚያምነው። ያ ጊዜ ያ ኃይል ለመቀበል ዘገይቻለሁ አለው። አሁን ግን አሁን የምታደርጉት ነገር አለው። ጊዜው ይመስለኛል፣ ሰዓቱ ይመስለኛል። በእውነት እግዚአብሔር ሰዓቱ ይመስለኛል፣ ጊዜ ይመስለኛል። እግዚአብሔር ጠርቶኛል። ማንን? ዘማች ዳንኤል ርቅዋ ጠርቶኛል። አንተ በዚች ምድር ላይ ለአንተ ምን አለ? አንተ ያው የእግዚአብሔር ነቢይ ነህ የተባልኩ ሰው ነኝ። ግን ዛሬ ነግራችኋለሁ፣ ጸልዩ። የጻድቃን ጸሎት እጅግ ትልቅ ስራ እንደምትሰራ አምናለሁ። ትልቅ ስራ ትሰራለች። ይህ ሚዲያ ላይ ወጥቼ እንድናገር ዛሬ የእግዚአብሔር ፍቃድ ይመስለኛል። ነገር ግን ዛሬ አሳስባችኋለሁ። ስለዚህ በእግዚአብሔር ፊት ጸልዩ። እግዚአብሔር ነገሮቹን እንዲያመጣ፣ እግዚአብሔር መለኮታዊውን ጸጋ እንዲያመጣ፣ አዎ እግዚአብሔር የተናገረውን ቃል እንዲፈጽም፣ የእግዚአብሔር ድምፅ ትክክለኛ ከሆነ እንዲፈጽም። ትክክለኛ አይደለም ያ ድምፅ እኔ ጠላት ይዞ ይመጣል አይደለም። ጠላት ይዞ ይመጣል አይደለም። የእግዚአብሔር ድምፅ ከዛ ጊዜ ጀምሮ ማንነት እንደተጠራው እኔ የምጠይቀው ጌታ ሆይ አንተን ኃይል አስታጥቀ እንደዛ ወደ ጦር ሜዳ እንደሚወጣ አንድ ሰው መሳሪያው ይዞ እኔም እንደዛ ኃይል ተቀብዬ ወገኖች ተጠቀመኝ፣ አንደበተ ተጠቀመኝ። እግዚአብሔር ሆይ እባክህ አስታጥቄ መለኮታዊውን ጸጋ አስታጥቄ አውጣኝ፣ ስራዬን እሰራለሁ ባይ ሰው ነበርኩ። ያ ነበረ ጊዜ ስጠብቅ የነበር ስጠይቅም፣ ነገር ግን እግዚአብሔር ማታ ምን ያዝ እኔ ነኝ አንተ ጠርተኛል ስል እግዚአብሔር እንደገና ትልልቅ ነገር ትልልቅ መለኮታዊውን ጸጋ በእኔ ላይ አፍሶ ስሰብክ በእውነት አንደበት ሰዎች አንደበታቸው እስከሚይዙ ድረስ እኔ እስከሚገረም ድረስ ቋንቋ ከየት እንዳመጣው አላቅም። ቋንቋ አላቅም፣ የምናገረው ቋንቋ አላቅም። ነገር ግን የጥበብ ቃል ነው። ነገር ግን ብዙዎቹ ሲፈወሱ አያለሁ። ነገር ግን ብዙዎቹ በእውነት በለምጽ የተያዘው ሲፈወስ አያለሁ። ነገር ግን ሽባው ሲተረተር አያለሁ። በእውነት ነገር ግን በእብጠት ተይዞ ያለው የሚሰቃይ ሰው ያ ስድን አያለሁ። እጀ ስጭን ሲፈወስ አያለሁ። ነገር ግን ይህ ለምንድን ነው ያልሆነ? ተኝቼ ይህንን አያለሁ። ተኝቼ ይህንን አየው። በተግባር ለምን ሞክሬ አቃተኛ። ለምን ሞከርኩ? ለምጻሙን እጄ ጫን የለም። ዓይነ ስውራኑን ያዝኩ አልመጣም። ለምን? የእግዚአብሔር ጊዜ ገና፣ የእግዚአብሔር ጊዜ ገና ነው። ነገር ግን የእግዚአብሔር ጊዜ አሁን እንዲሆን ሁላችሁ ኢትዮጵያ ሕዝብ እጆቻችሁ ዘርጉ።
ወደ ላይ እስቲ ወደ ላይ ዘርጉና ያው በሆነው በእግዚአብሔር ፊት ጸልዩ። እውነትን አስነስተሃልን? አንድ ሴትዮ እንደዚህ አለች። በእግዚአብሔር ፊት ነው የምነግራችሁ። እኔ ማንነትን አልነገርኩም፣ ማንነትን። ነገር ግን ይህንን ለሰዎቹ ለመናገር በውስጥ መሽጌ በውስጥ ደብቄ ያዝኩት ነገር እንደፈነዳ አላቅም ለምን እንደሆነ። አሁን 6 ወር እየሆነ ነው ብያለሁ። ለትልልቅ ሽማግሌዎች እየተናገርኩ ነው፣ ለሚያውቃቸው ሰዎች። ነገር ግን ጊዜው ይመስለኛል፣ ሰዓቱ ይመስለኛል እና በዚህ ሰዓት እግዚአብሔር አምላክ በእውነት አንዲት ሴት አንተ ራስህን ጠርተህ ነቢይ ነኝ አላልክም አለች። በስልክ ሰዎች ደውለው ያስጸልያሉ፣ እጸልያለሁ፣ ስራዬ ነው። ነገር ግን አንተ screen ኑ ላይ እኔ ነቢይ ነኝ አላልክም አለች። እሺ፣ አራት ነቢይ፣ ነቢይ እከሌ፣ ነቢይ እከሌ ስሙን ሳትጠራ አራትን ነቢይ ከዚሁ ላይ screen ኑ ላይ ጽፌ አንተን አቀላቅዬ፣ አንተ እግዚአብሔር ሰው ብለሃል፣ ግን አቀላቅዬ ትክክለኛ ነቢይ የቱ ነው ጌታ ሆይ እሱ እንዲጸልይልኝ ብዬ ዕጣ ጣለን አለች። ዕጣው በአንተ ላይ ወደቀ አለች። እኔ ወዲያውኑ እግዚአብሔር ጠርቶኛል፣ አዎ ልክ ነሽ አላልኳትም። ነገር ግን ምን ያህል እግዚአብሔር በስራው ጻድቅ ነው፣ እውነት ነው። እህቴ እሱ ሰካለ ጸልያለሁ ብዬ ጸልያለሁ ለዛች እህት። አንቺ እህት፣ አንቺ እህት፣ እንደዛ እግዚአብሔር ያለሽ፣ እንደዛ እግዚአብሔር አባቴ ያሳየሽ እውነት የነገስታት ንጉሥ የጌቶች ጌታ ያሳየሽ እውነት ነው። እውነተኛ ሴት ነሽ። እውነተኛ ሴት ነሽ። መስክሪ፣ እውነት ነው። እግዚአብሔር ጠርቶኛል፣ አምላክ ጠርቶኛል። አሁንም የሚለው በእውነት ቅዱሳን፣ በእውነት ለኢትዮጵያ እየተጨነቀች ነው፣ እያዘነች ነው፣ እየተጨነቀች ነው። በየድንበሩ በየየትኛውም ስፍራ ሰዎቹ ግራ ተጋብቷል። ዓለም ግራ ተጋብታለች። በዚህ በበሽታ ይሰቃያል ሰው፣ በዚህ በጦርነት እርስ በእርስ ሰዎች እያለቁ ነው። ነገር ግን እግዚአብሔር አንድን ነቢይ ሲያነሳ ምን ያደርጋል? ለዓለም በቂ ያደርጋል። ኤልሳን ስናይ ከኤልሳ ጋር ያለው ወገኖች ወደ ውጭ ሲወጣ ምን ያህል ጦርን አየ፣ አይቶ ደነገጠ። ወደ ኤልሳ ሮጦ ሲነግረው ኤልሳ እግዚአብሔር ሆይ እባክህ አይኑን ክፈት ስላላወቀ ያለቅሳል። ነገር ግን አይኑን ሲከፍትሳ ሲመለከተው በሰረገላ ያሉትን መልአኮችም ተደነቀ። ኤልሳ ምን አደረገ? በአሁኑ ሰዓት እንደዛ አይነት ሰው ያስፈልጋል። እመን፣ ወደደንም ጠላን፣ በየቦታ ምሽግ እየቆፈሩ፣ ምሽግ እየቆፈሩ እግዚአብሔር የፈጠረው በአምሳሉ የፈጠረውን ትውልድ እያሰቃዩ ያሉትን፣ ነፍስን እያጠፉ ያሉትን መጀመሪያ ወገኖች መንፈሳዊው ምክር እንዲመለሱ ይሰጣል። ካልሆነ ደግሞ ለመንግስት ያስረክባል። ይሄ ነቢይ ስታዩ ኤልሳ ለመንግስት ያስረከበ ሰው ነው። ለንጉሱ ያስረከበ ሰው ነው። ማንን ትፈለ የነኝን የአይኖቻቸው አሳውረ ያለ ማን? እግዚአብሔር። ነቢይ ማለት ያ ማለት ነው። ያ ማለት ነው። ያ በምድራችን ላይ እንደዛ አይነት ሰው አይነሳም። ዳግመኛ እንደዛ ልንል አንችልም። እግዚአብሔር ያስነሳል። እመን፣ ነቢይ ነው ያለው ሰው ያደርጋል። ነገር ግን ከዛ በኋላ ምን አደረገ? ልክ ትከሻ ትከሻ ይዞ መሃል ከተማ ሲደርሱ ወደ እግዚአብሔር ጸለየ። አይኖቻቸውን ክፈት እባክህ ጌታ ሆይ ስል አይኖቻቸው ተከፈተ። ሲከፈትሳ ንጉሱ አይ እግዚአብሔር አሳልፎ ሰጠ እኮ እንግደል ስል አይ አትግደሉ። ምን አድርጉ? የሚበሉትን ስጧቸው። የሚበሉትን በልቶ ጠጥቶ ያ አገር ዳግመኛ ያ ወታደር ወደዛ ለጦርነት አልተመለሱም ይላል። መንግስትን ረዳ አልረዳም? ያ ነቢይ ረድቷል። እኔም ከተነሳው እንደዛው ወገኖች፣ ምረዳው እኔ አይደለሁም። ምረዳው ኢትዮጵያ እግዚአብሔር ነው። እኔ ምሳሌ ሆኜ ብቻ፣ ምሳሌ ሆነ ብቻ ወገኖች እግዚአብሔር ይጠቀመኛል። ይሄ ነው የሚያምነው።
ነገር ግን እንደዛ ስላችሁ ወገኖች ዛሬ አሳስባችኋለሁ። ይህ እንደ ቀላል ነገር አድርጋችሁ አትመልከቱ። ኢትዮጵያ ተጨንቃለች። በችግር ውስጥ ናት። በሐዘን ውስጥ ናት። በሐዘን ውስጥ ናት። በጭንቅ ውስጥ ናት። በመከራ ውስጥ ናት ያለችው። በእውነት ትልቅ መሪ፣ ትልቅ መሪ በጣም በችግር ወዴት እንደምንተረጉሙና ወዴት እንደምትተረጉሙ ባላቅ ትርጉሙም መስጠትም እናንተ ትችላላችሁ። እኔ ያየሁት ነገር አንድ ባለስልጣን፣ የታወቀ ባለስልጣን ነው በኢትዮጵያ ውስጥ። ነገር ግን ያ ባለስልጣን ሁሉም ህዝብ ሁሉም አገር የሚያውቅ ነው። እሺ እንበል። ነገር ግን ያ ሰው በግቢ ውስጥ አገኘሁት። በጣም ይገርማችኋል። በግቢ ውስጥ አገኘሁት። በግቢ ውስጥ አግኝቼ ምንድን ነው ይሄ ነገር ብዬ ሲወጣ የሚያውቀው ሰው ነው። ነገር ግን ሙሉ ቢጃማ ለብሷል፣ ኮፍያ አድርጓል። የሚገፋው ይሄ ውርቸር የሚባለው በሱ ላይ ቁጭ ብሎ እንደዚህ ኮፍያ አድርጎ ቆሟል። ሲወጣ እሱን አገኘው በግቢ ውስጥ። ዋ፣ ይሄ ሰው እዚህ ምን ይሰራል? ምንድን ነው የሚያደርገው ብዬ ወደ ውጭ እየገፋ አወጣው። ከግቢ ውጭ እየገፋ አወጣውና ልክ አውጥቼ እሱን የሚገፋበት ውርቸር ያቺ ምንድናት? በፊት ለፊቷ ላይ ማብራት አለ፣ ቧዛ አለ፣ ቧዛ አለ። ቧዛ እየበራ ነው። እኔ ገፋለሁ እንደ መኪና እየበራ እያበራ ሄዳለሁ። እሱ እንደ መኪና ታበራለች ያቺ ውርቸራው ማለት ነው። ለየት ብላ ውርቸሮች እንደዛ የሚበሩት አሉ ወይ ምንድን ነው ብሎ ግራ ገባኝ። ከዛ በኋላ የዚህ ሰውዬ ኮፍያ ከላይ ላይ ወደቀ። ወደየት ወደቀ? ወደ ታች ወደቀ። ኦ በቃ ይሄ ኮፍያ ለማንሳት ወዲያላ ብዬ ልክ ብንን ያለ ይሄ ምላሹ ለኢትዮጵያ ሕዝብ ምንድን ነው ብላችሁ ትተረጉማላችሁ። በአፋጣኝነት ከዚህ በፊትም ብያለሁ፣ መጸለይ አለብን ብያለሁ። ነገር ግን ይህንን ትርጉም እናንተ ሰጥታችሁ በእግዚአብሔር ፊት እንድትጸልዩ አሳስባለሁ። አንድ መሪ ምንም ነገር አእምሮ ዘገንተኛ ሆኖ በሕይወት ያለ አልሞተም። ነገር ግን አእምሮ ዘገንተኛ ሆኖ ዝም ብሎ እንደዚህ ሆኖ በቃ መፍትሄ አጥቶ ይመስለኛል። መፍትሄ ያጣ ሰው ይመስለኛል። መፍትሄ በሱ ዘንድ እንዳለ አምናለሁ እኔ። እናንተ ጸልዩ፣ እናንተ ጸልዩ። ስለዚህ አሁን ማለት የፈለግኩት እግዚአብሔር የጠራኝ ጌታ የጠራኝ አምላክ እንዲሁ አይደለም። ስለዚህ የእግዚአብሔርን ስራ ለመስራት የእግዚአብሔር ጊዜ ሰዓቱን የሚጠብቅ ሰው ነኝ። እንደኔ የሚጠብቁትም ሊኖሩ ይችላሉ። ነገር ግን ድሮ በምሳሌ እግዚአብሔር በሐዋሳ ውስጥ የሚያስነሳ ያሳየኝ ነቢይም እያለ አለ እያልኩ ነበር ማንነትን። ምክንያቱም ካላየውኝ ከተናገርኩ ውሸታም ነኝ። ነገር ግን አይቼ ማንነትን ስላየውን ብናገር ራሴ ምሳሌ አድርጌ ብጠቀምበት ያኛውን ውሸት አይባልም። ውሸት የሚባለው ነቢይ ሳልሆን አንድ ነቢይ አይቻለሁ፣ ስራው ሲሰራ አይቻለሁ፣ ይህን ድንቅ ነገር እግዚአብሔር በሱ ሲጠቀም አይቻለሁ። ለዛ ሰው እግዚአብሔር እንዲያስነሳው ጸልዩለት፣ ለዛ ሰው ባካችሁ አይቻለሁ ይል ነበር። ይሄ ማለት ውሸት አይደለም፣ እውነተኛ ታሪክ። ምክንያቱም እኔ ማንነት እኔ ነኝ፣ ለሌላ ሰው አሳልፈ መስጠት እንድትጸልዩ ያደረግኩት ነገር ነው። ስለዚህ ግን ይሄ ውሸት የሌለበት ስለሆነ ማንነት አእምሮዬ አምኖ ተቀብሎ ያደረግኩት ነው። ስለዚህ እናንተ ዛሬ ይህንን ቪዲዮ የምታዩ ኢትዮጵያ ሕዝብ መፍትሄ ያለው እዚህ ጋር መፍትሄ ያለው ምንድን ነው? ይሄ ሰው እግዚአብሔር ሆይ በትክክል በኢትዮጵያ ላይ አይደለም በዓለም ላይ ዓለም ዞሮ ስራዬ እንዲሰራ የቀባህ ሰው ነው ብላችሁ ጠይቁ። ሽማግሌዎች ጠይቁ። ነብይ ነኝ የምትል ጠይቅ። እስ ጠይቅ፣ እስ ጠይቅ። ነገር ግን ስልክ ይደውላሉ። አንዳንድ ሰው ስልክ ላይ አይቶ ለአገልግሎት ይጠረኛል፣ አልሄድም አልሄድም ይላል። ለምን? እኔ መጀመሪያ ሰብኬ የሚነሳው ቅድስና ነው። በ church ውስጥ ቅድስና ነው። ስለ ቅድስና አስተምሬ የእግዚአብሔር ትክክለኛ እግዚአብሔር እንዴት እንደሚመለክ በምድሪቷ ላይ ወገኔ እግዚአብሔር የሚያሳስበኝን መንፈስ ቅዱስ የሚያሳስበኝ ብቻ ሳይሆን ቅዱሱ ቃሉ ውስጥ የተጻፈውን እውነት በመግለጥ ስነ ስርዓት ትውልድ እንዲይዝ ማስደረግ ነው መጀመሪያ ስራ። ነገር ግን አሁን ደውለው ይጠራሉ። ነገን ጊዜ እጠብቃለሁ ይላል። ወጥቼ ብናገር ማ ይቀበላል? ነገር ግን እግዚአብሔር ጀምር ካለስ አልቀበልም ሚል አለ ይኖራል? የለም። አሁን ግን ነግራችኋለሁ፣ ለአገልግሎት የምትጠሩ የእግዚአብሔር ጊዜ የእግዚአብሔር ሰዓት መጥቶ እመጣለሁ። የሚጠራው የግሌ አይደለም። የሚጠራ ለሁሉም ነው። እግዚአብሔር የሚጠራ ለችግርተኛው፣ ለእራብተኛው፣ ግራ ለተጋባው፣ በበሽታ ለሚሰቃየው፣ ጌታ ላላወቀው፣ በሆስፒታል ላይ ለሚንከራተተው፣ ወንጌልን ለመስማት እየፈለጉ ለአንዱ ለአንዱ guest house ተይዞ ሲጸለይላቸው ለአንዱ ለአንዱ አገር አቋራጭ መጥቶ ሳይጸለይ የሚሄድ ትውልድ አለ ለነሱ። ስለዚህ በውስጥ የተቀመጠው ትልቅ ራዕይ፣ ትልቅ አጀንዳ እግዚአብሔር ያስቀመጠ። ነገር ግን ወገኖች ዛሬ ጠይቁ፣ እስቲ ጠይቁ። ከነኚህ እግዚአብሔር ያሳያችሁ አትጠፉ። አዎ ጠርቻለሁ፣ አባቴ እንደሚላችሁ አምናለሁ። ነቢይ ነኝ የምትለው ጸልይ፣ ነገር ግን ጻፍ። አዎ እግዚአብሔር እንዳልከው አንተ የእግዚአብሔር ነቢይ ነህ ብለህ ጻፍ፣ ጠይቅ። ነገር ግን ጸልይ። የጻድቃን ጸሎት ትልቅ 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 ስፍራ አለው። ኢትዮጵያ ግራ ተጋብታለች። እግዚአብሔር ከዛ ያወጠናል አምናለሁ። ስለዚህ እግዚአብሔር ጊዜ እንዲያመጣ ሰዓቱ እንዳመጣ መቼ ነው እያልኩ እንደዚህ እያየው ያለው ሰው በመሆኑ ስለዚህ እግዚአብሔር ምን ይታወቃል? አሁን ተናግረን ነገ ሌሊት ሊሆን ይችላል። ሌሊት ሊሆን ይችላል። ሃሌሉያ! ወደ አብርሃም የመጣ አምላክ በድንገት ወደ እኔ ይምጣ። ሃሌሉያ! ወደ እኔ ይምጣ፣ በድንገት ይምጣ። ድንገት እኮ ነው። ሌሊት እገባለሁ እንደዚህ ሆኜ ስገባ ግን ማንነት ቁጭ ብለህ ለምትሰማ ማ እንደሆንክ ነግረሃል ነግረሃል። ያ ማለት ነው መለኮታዊው ጸጋ መጥቶ ስራ መጀመር ማለት ያ ማለት ነው። በለምጻም ላይ እጁ ጭኖ በእግዚአብሔር ፊት እግዚአብሔር የሚጠቀመው ለክብሩ መጠቀም የፈለገውን ሰው የሚፈውሰው በእብጠት ውስጥ ያለውን በብዙ ጊዜ የተንከራተተውን እግዚአብሔር መንፈስ የሚጎበኘው ወገኖች። ስለዚህ በዛ ጊዜ እኔ እግዚአብሔር መንፈስ የሚያዘኝን ሁሉ ለማድረግ ዝግጁ ነኝ። የራሴ ፍቃድ የለማ፣ ራሴ የምናገረው ነገር የለኝማ፣ የራሴ ቋንቋ የለማ። ማንነቴ ሁለንተናዬ መንፈስ ቅዱስ ተቆጣጥሮታል። የመንፈስ ቅዱስ ድምፅ ነው የሚሰማው፣ የምናገረው፣ የሚያስተላልፈው። ያ ብቻ ነው፣ ያ ብቻ ነው። ስለዚህ ዛሬ ነግራችኋለሁ በእግዚአብሔር ፊት እግዚአብሔር ዘማች ዳንኤልን ነቢይ ነህ ብለህ በወህኒ ቤት ጌታ ሆይ ጠርተሃል ወይ? እሱ ያንተ ነቢይ ነው። እሱ የሚጸልየውን ጸሎት እባክህ ጠቅሶ የጸለየውን ችግሬን መከራዬን የእሱ አምላክ በል ታምርታል፣ ድንቅታል። እንደዛ ስትል ማንነት ወስነ ነው። ዳግመኛ ወደ አመፅ ላትገባ፣ ወደ ክፋት ላትገባ ወስነ ቁጭ ብለህ ወስነ አልገባም ከእንግዲህ ወደዚህ አልሄድም። ሌባ ከሆንክ ሌባነት ማቋረጥ፣ ምቀኛ ከሆንክ ማቋረጥ፣ ዘረኛ ከሆንክ ማቋረጥ። እንደዛ ስትል ልብ ስታረጋጋ በዛ ሰዓት ስትጸልይ አው ይላል ሰማይ ክፍት ነው፣ ክፍት ነው ሰማይ። ከአሁኑ ሰዓት ጀምሮ አሁን ጸልያለሁ። እጆቻችሁ ወደ ላይ አድርጉ። ጌታ ለምትቀበሉት እጆቻችሁ ወደ ላይ አድርጉ። ለእናንተ ጸልያለሁ። በመቀጠል በሆስፒታል በቤት ውስጥ ላላችሁ ጸልያለሁ። አሁን በመካከላችን ያ የሆነ የእግዚአብሔር መንፈስ በመካከላችን አለ። ስለዚህ እንጸልያለን። አየሩ ሰዓቱ የሚቆጣጠር አምላክ አለ። ኔትወርኩን የሚቆጣጠር ጌታ አለ። ስለዚህ እጸልያለሁ። ስለዚህ እጅህን ወደ ላይ አድርግ፣ ሴት ብትሆን ወንድ ብትሆን። ጌታ ኢየሱስ ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። እግዚአብሔር ሆይ ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። እግዚአብሔር ሆይ ልጅህን አድርገኝ። እግዚአብሔር ሆይ ከዛሬ ጀምሮ ልጅህን አድርገኝ። በሕይወት መዝገብ ላይ ስምን ጻፍ። ቀሪ ዘመን በቤቴ በቅድስና እየተመላለስኩ ስራ እየሰራው ይለቅ። ስለሰማኝ አመሰግናለሁ። በኢየሱስም ስትል ስማኝ። አሜን። ይህንን የምታደርጉ ነግራችኋለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገባ ጥሪን አስተላልፋለሁ። ሰላም ለእናንተ ይሁን። በመቀጠል የሚያደርገው ነገር ያለ ወገኖችን እጆቻችሁ ያዙ፣ ውሃ ያዙ። ሃሌሉያ ክብር ይሆንለት ብያለሁ። ያዙ። ዛሬ አባቴ የሚሰራው ስራ ታል ዓመታት ያስቆጠረ፣ ወራት ያስቆጠረ፣ ሳምንት ያስቆጠረ ያንቺ ነገር የኔ ነገር ዛሬ ይጎበኛል። እመን ጸልያለሁ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ ያዕቆብ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የኛ አምላክ ስለዚህ ሰዓት በኢየሱስ ስም ክብር ለአንተ ይሁን፣ ውዳሴ ስግደት ለአንተ ይሁን። በዚህ ሰዓት እግዚአብሔር እጆቻቸው አንስቶ አንተ ለተቀበሉ እባክህን ኃጢአታቸው ይቅር እንድትል በኢየሱስ ስም ጸልያለሁ። ቀሪ ዘመናቸው በቤት በቅድስና እየተመላለሱ እንዲያገለግሉ እርዳቸው፣ ጸጋ አብዛላቸው። በዚህ ሰዓት ጸልያለሁ። በሆስፒታል በቤት ውስጥ ሆኖ የሚታመሙ እንዲፈወሱ በጌታ በኢየሱስ ክርስቶስም ክብር እንድትመጣ ለሚታመም ታሞ ላለው፣ ለሚሰቃየው፣ እንቅልፍ ላጣው፣ ሰላም ላጣው፣ ምግብ ለማይመገቡ በኢየሱስ ክርስቶስም ያንተ ፈውስ ይምጣ። በጌታ በኢየሱስ ክርስቶስ በኩላሊት በሽታ የሚታመም፣ በስኳር የሚታመም፣ በኤችአይቪ የሚታመም፣ በታይፎይድ በታይፈስ የሚታመም፣ አጠቃላይ ማንኛውም በሽታ ወሮ ያለ፣ ማንኛውም ጭንቅ ወሮ ያለው ከዚች ደቂቃ ጀምሮ በጌታ በኢየሱስ ክርስቶስም ለቆ ከዛ ሰው እንዲሄድ ጸልያለሁ። በጌታ በኢየሱስ ክርስቶስም ለቆ ይሂድ። በኢየሱስ ስም ለቆ ይሂድ። በጌታ በኢየሱስ ክርስቶስም ራስ ምታት የመሰለ ነገር አእምሮውን እያስጨነቀ ያለው በጌታ በኢየሱስ ክርስቶስ ለቆ ይሂድ። በኢየሱስ ክርስቶስ ስም ለቆ ይሂድ። ከዚች ሰዓት ጀምሮ በዚህ ሰዓት ጸልያለሁ። እግዚአብሔር ሆይ በፊት ጸልያለሁ በኢየሱስ ስም። ከዚች ደቂቃ ጀምሮ ከዚች ሰዓት ጀምሮ እጆቻቸው ጭኖ ያሉ እንዲፈወሱ እንዲዳሰሱ በእብጠት እግዚአብሔር ሆይ እግዚአብሔር ሆይ መቼ ነው የእብጠት ከኔ የሚሄደው? መቼ ነው የኔ ችግር የሚነሳ? መቼ ነው የሰላምን እንቅልፍ የሚተኛ? መቼ ነው ከኔ መርገም የሚጠፋ? መቼ ነው ጭንገፋ የሚቆመው? መቼ ነው ያለ ልጅ የሚኖረው? መቼ ነው ግራ በመጋባት ውስጥ የሚኖረው? ለምኑ በጌታ በኢየሱስ ክርስቶስም ለእናት ለአባት፣ ለወንድም፣ ለእህት፣ ለአክስት፣ ለማንኛውም ሰው ያልተናገሩት ጥያቄ በዚች ምሽት ምላሽ እንዲያገኙ ፈውስ እንዲመጣላቸው፣ ፈውስ እንዲመጣላቸው፣ ላሰቡት ነገር ፈውስ እንዲመጣላቸው በኢየሱስ ስም ጸልያለሁ። እጆቻቸው የጫኑት ከዚች ሰዓት ጀምሮ እንዲፈወሱ እንዲዳሰሱ ክብርህን እንድትገልጥ በኢየሱስ ስም ጸልያለሁ። በዚህ ሰዓት ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አእምሮቻቸው የሚያውክ፣ ህሊኖቻቸው የሚያውክ፣ ተረጋግተው እንዳይጸልዩ አእምሮቻቸው የሚከስ በጌታ በኢየሱስ ክርስቶስም ስፍራ ይልቀቅ። በጌታ በኢየሱስ ክርስቶስም ስፍራ ይልቀቅ። ከዚህ ሰዓት ጀምሮ መጸለይ እንዲቀጥሉ በጌታ በኢየሱስ ክርስቶስም ውሳኔ መወሰን እንዲችሉ ከነ ኃጢአት መጓዝ ሳይሆን ኃጢአትን መስራት አቋርጦ ያንተን ክብርህ ማየት እንዲችል ፈውስህን ማየት እንዲችል እንድትረዳቸው ለውሳኔ እንድታደርሳቸው እንድታበቃቸው በኢየሱስ እንጸልያለሁ። በጌታ በኢየሱስ ክርስቶስም በዚህ ሰዓት እጆቻቸው በመጫን ሃሌሉያ በቤት ውስጥ ሆኖ በማንኛውም ስፍራ ላይ ሆኖ የሚታመሙ እንዲዳሰሱ ችግርተኛው እንዲዳሰስ እንዲጎበኝ በኢየሱስ ጸልያለሁ። ኪስ ባዶ የሆነ ሰው ኪስ ባዶ ነው ለሚለው በኢየሱስ ክርስቶስ ምሕረት እንዲታገኘው ጸልያለሁ። በጌታ በኢየሱስ ክርስቶስም ስራ አጥቶ ያለው አገር ለአገር የሚዞረውን እንድትጎበኘው ጸልያለሁ። በጌታ በኢየሱስ ክርስቶስም ስራ አግኝቶ እያለ በቤት ውስጥ በበሽታ የሚንከራተት በጌታ በኢየሱስ ክርስቶስም ነፃ ይውጣ።
በጌታ በኢየሱስ ክርስቶስም በዚች ሰዓት ልጅ ለሌላቸው፣ ማህፀኖቻቸው ለተዘጋ፣ በጭንገፋ እያለቀ ያለ በጌታ በኢየሱስ ክርስቶስም ጭንገፋ ከዚች ሰዓት ጀምሮ እንዲቆም ጸልያለሁ። ልጅ ለሌላቸው ልጅ ሰጥተህ እንድታሳቅፋቸው በኢየሱስ ስም ጸልየናል። በጌታ በኢየሱስ ክርስቶስም እጆቻቸው በእምነት ለያዙ በጌታ በኢየሱስ ክርስቶስም ክብርህ እንድትገልጥ፣ ክብርህ እንዲመጣ፣ ኃይልህ እንዲመጣ በኢየሱስ ስም ጸልየናል። የሚታመሙ እንዲፈወሱ፣ በስኳር የሚታመሙ ነፃ እንዲወጡ፣ ዶክተር አትብላ ያለው ነገር መብላት እንዲቀጥሉ፣ አትራመዱ ያለው መራመድ እንዲቀጥሉ በጌታ በኢየሱስ ስም ጸልየናል። ጉሮሮቻቸው የሚያማቸው ከዚች ሰዓት ጀምሮ በጌታ በኢየሱስ ክርስቶስም ለቆ እንዲጠፋ ጸልየናል። በጌታ በኢየሱስ ስም ለቆ እንዲጠፋ፣ ይህ የሚጠጡት ውሃ በጌታ በኢየሱስ ክርስቶስም በኩላሊት በሽታ የሚታመም እንዲፈወስ፣ በጨጓራ በሽታ የሚታመም እንዲፈወስ፣ በማንኛውም በሽታ ደዌ ውስጥ ያለው ሲታመም፣ እንቆቅልሽ ውስጥ ያለው ሲጠጣ በጌታ በኢየሱስ ክርስቶስም ነፃ እንዲታወጣቸው ጸልያለሁ። ችግሮቻቸው ጠርጎ ይዞ እንዲያወጣ ውሃው ጸልያለሁ። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክና አባት ሆይ ከዚች ደቂቃ ጀምሮ በእምነት ለሚጸልዩ እባክህ እንድትሰማቸው ጸልያለሁ። እንድትዳስሳቸው ጸልያለሁ። እንድትጎበኛቸው፣ ለችግሮቻቸው እንድትደርስ ጸልያለሁ። በጌታ በኢየሱስ ክርስቶስም በዚች ሰዓት ጀምሮ ከዚች ደቂቃ ጀምሮ ክብርህ እንድትገልጥ፣ ግራ የተጋባ እግዚአብሔር ነፃ እንድታወጣ ጸልያለሁ። ስደተኛው እንድትጎበኝ፣ የታሰረው እንድትጎበኝ ጸልያለሁ። በዚህ ሰዓት በዚች ደቂቃ ስራ አጥቶ የሚንከራተተው አስበው። በዚህ ሰዓት በበረሃ ውስጥ ላሉ ጸልያለሁ። በጌታ በኢየሱስ ክርስቶስም በምሕረት ጎበኛቸው፣ ወታደሮቹን ጎበኛቸው። እግዚአብሔር አምላኬ ሆይ እባክህ ከቤተሰብ ጋር ሳልሞት በሰላም አገናኘኝ ለሚሉ አስባቸው፣ ጎበኛቸው፣ ዳስሳቸው። ጦርነት እንዲቆም ጸልየናል። ለኢትዮጵያ ሰላም እንዲመጣ ጸልየናል። ለእርቅ ከትግራይ ጋር ያለው ችግር እግዚአብሔር ከፌደራል ጋር ያለው ጣልቃ አንተ እንድትገባ በኢየሱስ ጸልየናል። ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ስለረዳህን ክብር ለአንተ ይሁን። በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት እንጸልያለን። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር ለአንተ ይሁን። አየሩ ሰዓቱ ተቆጣጥረ ለዚች ያበቃህን አምላክ ከፍ በል። እግዚአብሔር ማንነትን ለማወቅ ፈልጎ የጠራኸኝ አምላክ፣ የጠራኸኝ ጌታ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ ያዕቆብ አምላክ፣ ዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የኔ አምላክ በዚህ ሰዓት ጸልያለሁ። እባክህ እባክህ እውነት አንስተሃልን ብሎ ሲጠይቁ አይኖቻቸው ግለጥ፣ ማንነትን ግለጣቸው፣ ማንነትን ግለጣቸው። ለሚጸልዩት ከችግር ከመከራ አውጣቸው፣ ከስቃይ አውጣቸው በኢየሱስ ስም ብለው ሲጸልዩ ይሄ ሰው የጸለየ ጸሎት እግዚአብሔር ሆይ እውነት አንተ ጠራህ ሰው ነው። እባክህ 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 እርዳኝ እርዳኝ፣ ባሪያህ የጸለየው ጸሎት ስማ ጌታ ሆይ ለሚሉ ክብርህን ግለጠን፣ በሱ ላይ ያለህን ዓላማ አሳየን፣ እናጸልያለን ለሚሉ እባክህ ስማቸው፣ ጸሎት ስማቸው። ስለሰማን ክብር ለአንተ ይሁን። በኢየሱስ ክርስቶስም ስትል ስማን፣ አሜን። አዎ ክብር ለአምላካችን ለእግዚአብሔር ይሁን። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንኳን እውነተኛውን ነገር እግዚአብሔር ሊገልጥ ተዘጋጅቷል። በአሁኑ እንደሰማነው እግዚአብሔር ቃል እንዳቀረብኳችሁ ሐሳብ በእግዚአብሔር ፊት እንድትጸልዩ እጋብዛችኋለሁ። እንኳን ደስ ያላችሁ። መርገም ሊያበቃ ነው። ውሸተኞች ስፍራ ሊይዙ ነው። እውነተኞች ሊነሱ ነው። የእግዚአብሔርን መንገድ በእውነት አጣምሞ ያሉት፣ ቃሉን አጣምሞ ያሉት በእውነት ሊጠነቀቁ ነው። ሃሌሉያ! ስሙ፣ ጆሮ ያለው ይስማ። ሰላም ቆዩ። ጤና ይስጥልን። እንግዲህ እግዚአብሔር አምላክ ረድቶን አግዞን በእንደዚህ አይነት ሁኔታ ረድቶናል። ክብር ለሱ ይሁን። ስለዚህ እንደሰማነው ቃል መኖር እንድንችል እግዚአብሔር በጸጋው ይርዳን። ዛሬ ያቀረብኩት መልእክት በእውነት እውነተኛ በመሆኑ እንዴት አድርጌ ሊገልጥ ልንገራችሁ፣ እኔ ሳይሆን እንደዛችኛ ሴትዮ፣ እንደዛችኛ ሴትዮ፣ እኔ ሳይሆን እንደዛችኛ ሴትዮ እግዚአብሔር አምላክ እጣ ጣሉ እስቲ ምን እንደሚያደርግ ታላችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግናለን። የረዳህን ጌታ ከፍ በል። ስለዚህ ቀጥታ ይህንን ቪዲዮ እየተከታተላችሁ እግዚአብሔር ዘመናችሁ ይባርክ። ስትወጡ ስትገቡ ከዚህ ከአስፈሪ በሽታ ይጠብቃችሁ። ጸልያችሁ ይከናውናችሁ። በእውነት ግራ ውስጥ የገባችሁ አሁን ጸልየናል። በእውነት እግዚአብሔር ከግራ ከመጋባት እንዳወጣችሁ አምናለሁ። ስለዚህ ሰላም ለእናንተ ይሁን። ማንኛውም ጥያቄ ውስጥ ያላችሁ፣ በችግር ውስጥ ያላችሁ በስልክ ቁጥር በእውነት እየደወላችሁ ማንኛውም ሰዓት ማጸለይ ትችላላችሁ። ስለዚህ የጸሎት መስመር ክፍት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ሰላም ለእናንተ ይሁን። በሰላም ቆዩ፣ በሰላም ቆዩ። አየሩ፣ ሰዓቱ፣ ኔትወርኩ ተቆጣጥሮ ለዚህ ያበቃን እግዚአብሔር ይባረክ።